ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ ወደ ትዝብት ነው ይዤላችሁ የቀረብኩት ማለት ነው። ትዝብቱም የሚቀርበው በማን ነው ብትሉኝ ያው በአርቲስቶቻችን እንዳለ ያጠቃልላል ማለት ነው። እንግዲህ አርቲስት ጸጋዬ አበጋዝ ያው ማረፋቸው የታወቀ ነው። ግን ከመሞታቸው በፊት የሆነው ነገር በጣም የሚያሳዝንና የሚያሳዝን ነው። እንግዲህ አርቲስቶቻችን የት ነው ያሉት የሚለውን ነገር ከግምት ውስጥ እናስገባው እዚህ ጋር ማለት ነው። በነገራችን ላይ የውጭ እንኳን የውጭ አርቲስቶች እንዴት ከኑሯቸው ጀምሮ እስከ ሞታቸው በክብር ነው የሚሆነው። የእኛ ሀገር ግን ካያችሁ ካስተዋላችሁ በብዙ መልኩ በጣም ዝቅ ብለው ተዋርደው ምናምን ነው የሚሞቱት ማለት ነው። ህልፈተ ህይወታቸውም የሚጠቃለለው ማለት ነው። ግን ከዛ ውጪ አሁን ወደ አርቲስቶቻችን ደግሞ ስንመጣ ደግሞ እስኪ በህይወት እያሉ ከአንድም በብዙ ፕሮግራሞች ቀርበዋል። ተቸግረው በረንዳ ወጥቻለሁ እስከ ማለት ደረጃ ደርሰው ማለት ነው። እንግዲህ እኚህ አዛውንት እንግዲህ ከ30 በላይ ፊልም ሰርተዋል። እንግዲህ ከ30 በላይ ፊልም መስራት ማለት ያው የአርቲስትነትን ማዕረግ አግኝተው በዛ ስራ ላይ ነው የሚተዳደሩት የነበረው ማለት ነው። ግን እዛ ጋር አብረዋቸው የሚሰሩት የነበሩት ወዳጆቻቸው ተውትና ወዳጆቻቸው የአርቲስቶች ማህበር አለ አይደል እንዴ? እሱስ የት ነው ያለው እንዴ? እንዴት ይሆናልስ? እንደገና ከሞቱስ በኋላ ደግሞ በሚገርም ሁኔታ የቀብር ስነ ስርዓታቸው በጥቂት ሰዎች ነው የተካሄደው። በእርግጥ እኔ በህይወት ዘመኔ እኔ ማንም ከሞትኩ በኋላ ማንም አንድም ሰው ባይቀብረኝ እኔ ምንም አይመስለኝም። ግን የክብር ሞት የሚባል አለ። የክብር ስንት የአንጋፋ አርቲስቶቻችን ወይም ደግሞ ድራማ ሰሪዎቻችን እንግዲህ ሲሞቱ ምን እንደተደረገላቸው እናያለን። በጣም እሺ ኮሮና ነው ልትሉ ትችላላችሁ። ኮሮና ነው ማለት ሳይሆን ቢያንስ እንኳን ጥቂት አርቲስቶች ተራርቆ ማስክ አድርጎ ክብር የሚባል ነገር እኮ አለ እኮ። ነግበኔ ብሎ ማሰብም አንደኛ አስፈላጊ ነው ብዬ አስባለሁ። ስለዚህ ምን አለበት መጥተው ቢያንስ እንኳን ማስካቸውን ሳኒታይዘር አድርገው ጓንትም አድርገውም ቢሆን መጥተው ምን አለበት በክብር ቢቀብሩ። እናያቸው የለ እንደ ሚዲያ ላይ ሲንዘላዘሉ ምን ሲሉ አንዴ ምንድነው ስሙ ውስኪ አንዴ ሻምፓኝ ምን እየደፋችሁ ምናምን፣ ቢያንስ እንኳን ያንን እንኳን save አድርጋችሁ ለእንደነዚህ አይነት ሰዎች ብታውሉ ምን ይመስላችኋል? እስኪ ምንድነው እስኪ እንዲሁ ከመድፋት እንዲሁም ደግሞ ሚዲያ ላይ ከመበጠራረቅ ውጪ ምንድነው ከእናንተ ያተረፍነው እኛ ምንድን ነው? እስኪ ንገሩኝ። እስኪ የት ነበራችሁ? የት ናችሁ አርቲስቶች? ቢያንስ እንኳን ለእነኚህ እንኳን አዛውንት መሆን ያቅታችኋል አይደለም? እንደው አርቲስቶች እናንተ የምትባሉት ይሄ በየሚዲያው በየምኑ አንዴ ልደት አንዴ ምናምን እያላችሁ የምትንበጣረቁት ይቅርና በግለሰብ ደረጃ እንኳን ስንትና ስንት ሰዎችን እንኳን የሚያስተዳድሩ ሰዎች አሉ አይደለ? ከውጭ በረንዳ የሚያድሩ ምናምን እየወሰዱ ምናምን በግለሰብ normally ግለሰብ ያውም ለራሱ እንኳን አይሆኑ የሆነ ሰው እንኳን ያኔ የበታችን ብሎ እንዴ በጣም ብዙ ሰው ሲረዳ እናያለን። አንድ ግለሰብ አንድ አርቲስት እንኳን የክብር እንኳን አሟሟት እንኳን እንዲሞት አታደርጉም እንዴ? ምን ማለት ነው ይሄ? ምን ማለት ነው እንዴ? አሁን ሚዲያ ላይ አምጥታችሁ የሆነች አርቲስትም አለች ዩቲዩብ ማድመቂያ ያደረገቻቸው በህይወት እያሉ። ታዲያ የት አለ እርዳታው? ታዲያ የት አለ? የት አለ? የት ናችሁ እናንተ እንዴ? ኧረ ተው፣ ኧረ ተው፣ ኧረ ተው፣ ነግበኔ ብላችሁ አስቡ እንዴ። እስኪ እናያቸዋለን። አሁን እናያቸው የለ እንዴ በየፔጃቸው ምናምን ነፍስ ይማር ምናምን ምናምን ብለው አርቲስቶች እርግጠኛ ነኝ ያሳውቃሉ ምናምን። ኧረ እባክህ እኛ እኮ እውነት ነው እኮ እኛ እኮ ስንሞት ነው ውድ፣ ስንሞት እኛ ኢትዮጵያውያን ስንሞት ነን ውድ የሚባለው እውነት እኮ ነው። በቃ ስትሞት ለመቅበር ክትት አፈር ውስጥ ለመክተት በቁምህ አንዲት ነገር ሳይረዳህ ያሁን ደግሞ መጨካከን ደግሞ በጣም በሚገርም ኮሮና ምናምን እንዳትሉኝ አይደለም፣ የዛ ጉዳይ አይደለም። ቢያንስ የቀብር ስነ ስርዓታቸውን ብታዩት በጣም በሚገርም ሁኔታ ነው። በጣም ጥቂት ሰዎች በቃ ምናምን አይደለም፣ እንደዛ አይደለም። ቢያንስ እንኳን እሺ በህይወት ተውትና መቅበሩን እሺ ኮሮናን ነው እንበል፣ የተለያዩ ችግሮች ሊኖሩ ይችላሉ ምናምን፣ ግን ለአንድ አርቲስት ለእንደዚህ የእድሜ ባለጸጋ መሆን ያቅታችኋል? እናንተ የበላችሁትን እንኳን በልተው በረንዳ ወጣው እስከ ማለት ደረጃ እንዲህ ከሰውነት ጎዳና ወጥተው እንግዲህ ከ30 በላይ ፊልም ሰርተዋል የተባለ ማለት ነው አርቲስት ማለት ነው። እናንተ የበላችሁትን በልተው ቢያንስ እንኳን እኛ አዛውንት ናቸው፣ ምን አለ ቤታችሁ እንኳን ብታስጠጓቸው ምን ችግር አለው? በሚዲያ አላየንም ምናምን እንዳትሉ፣ ሰይፉ እንኳን አቅርበዋል። ይሄ መላጣው እሱ እንኳን አቅርቧቸዋል። አላየንም አትሉም መቼም።
ምን አለበት እንደው ጠጋ ብታረጓቸው? ምን ችግር አለው? ከእናንተ ጋር የሆኑትን ቢሆኑ ምን ችግር አለው? በክብር በክብር ብታረጉት ምን ችግር አለው? በቃ ጓደኝነት በአሁን ዘመን በቃ አብሮ ትሰራለህ፣ ምን ትላለህ፣ ለችግር ጊዜ በቃ ለደስታ ጊዜ ብቻ የሚገኝ ህብረተሰብ ነው የሞላው ማለት ነው በዚህን ሰዓት ማለት ነው። በቃ ለደስታ ጊዜማ ምን ታደርግልኛለህ እንዴ? ጓደኛ የሚባለው እኮ ለችግሬ ለሐዘኔ ከጎኔ ሲቆምልኝ እንጂ ከዛ ውጭ ግን እዚህ ጋር ኧረ ተው ተው። ይሄ በጣም የሚያሳዝንና የሚያሳዝን ጉዳይ ነው። እውነት እንዴ እንደዚህ መሆን አለባቸው? እንደዚህ ቢያንስ እንኳን እድሜያቸውን እንኳን ትንሽ እንኳን ብቀጥሉላቸው። እንዴ የት ናችሁ? የት ናችሁ? እኔ እኮ ጥያቄ የሆነብኝ ይሄን እንደው ሁላችሁም ልጠይቁ የሚገባው ነገር አርቲስቶቻችን የት ናቸው ያሉት? በእርግጥ ነው አንዱ ከአንዱ አይሻልም። እኛ ሀገር እንደሆነ ክፍያ ዜሮ ነው። እንደ ውጮቹ ምናምን እንደ ሆሊውድ ምናምን ቦሊውድ ምናምን አይደለም፣ የታወቀ ነው። ግን ቢያንስ እንኳን የሆነ ሁሌ እንደምለው humanity የሚባል ነገር አለ። በቃ ውስጥህን ስታሳምነው ምን ማድረግ እንዳለብህ አንተ ሁለት ካለህ ቢያንስ እንኳን አንድ የማካፈል ጸጋ ይኖርሃል። ከዛ ውጭ ግን ራስ ወዳድ ብቻ ህዝብ እንዳለ፣ ራስ ወዳድ አርቲስቶች እንዳሉ አሁን ተገንዝቤያለሁ። አሁን የሆነ አንጋፋ በጣም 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 አንጋፋ የሆነ ሰው ቢሞት እንዴት ግር ብላችሁ ለምን በቃ የኢቲቪ ሚዲያ ይመጣል፣ የምን ሚዲያ ይመጣል እንዴ? ከዛ በኋላ በቃ ለመቀረጽ ወይኔ የሆነች እንዲህ እንዲህ ጥቁር ለብሳችሁ ትመጣላችሁ፣ የሆነች ጨርቅ ነገር ትይዛላችሁ፣ እንደ ቦሌ እንደዚች እንዲች እንዲች እያላችሁ እኛ ምን እናውቃለን? ካሜራ ልክ ዞር ሲል የሆነ እንደዚህ ቀባብታችሁም ሊሆን ይችላል። የሆነ በቃ የማስመሰል እንደሆነ አሁን ተረድቻለሁ። የማስመሰል ጓደኝነት ማለት የማስመሰል አይሆኑ በአሁን ዘመን መሆኑን ተረድቻለሁ። ለምን ለእኚህ ካልሆኑ እነዚህ አሁን እናያቸዋለን። እስኪ ወጥታችሁ እስኪ ስትንበጣረቁ እንሰማለን። በቁም ነው መርዳት፣ በቁም። እኚህ አርቲስት ጸጋዬ ለእናንተ ትምህርት ሊሆኑ ይገባል። ነግ በእኔ ብላችሁ አስቡ። ዛሬ የሆነ ከፍታ ላይ ስላላችሁ ዝቅ ያሉትን አላይም ብላችሁ ያሰባችሁ ካላችሁ ተሳስታችኋል። በኋላ ዝቅ ማለቱ ምድር ትዞራለች እኮ እንዲህ ትዞራለች። እንደ ቂጣ ነው የምትገለብጥ። አየህ፣ ኋላኞቹ ፊት ፊተኞቹ ኋላ ይሆናሉ ይባል የለ፣ እንደዛ ነው የሚሆነው። ያኔ ግን ያኔ ትዝብት ውስጥ ትወድቃለህ። ግን ጥቂት ብር እንዴ ጥቂት እናንተ አርቲስት ነን እንደገና አርቲስት ማህበር የተባለው ምናምን አድርጋችሁ ምን አለበት ቢያንስ ሕክምና የሚያስፈልጋቸው ከሆነ ምናምን የሆነ ነገር ብታደርጉ የሆነ ነገር በቃ። ለማንኛውም በጣም አዝኛለሁ። ለትዝብት ነው የገባሁት አሁን። በጣም አመሰግናለሁ። በተረፈ እንግዲህ በሚቀጥለው ቪዲዮ ስለ ስንዱ እህተ ማርያም ይዤ እመጣለሁ። አሁንም ተከስታለች ማለት ነው። ያው ቪዲዮውን መልቀቅ አያስፈልግም፣ አሳያችኋለሁ ነገ እያብራራን ስለዚች ጋጠወጥ አርከበ እኔ እንጃ ቢኖር አሁን ያፈርሳት ነበር። ህገወጥ ሰው ናት። እኔ ህገወጥ ቤት ነው እንጂ ማውቀው ህገወጥ ሰው አላቅም ነበር። ግን በዚች እህተ ማርያም የምትባል እህተ ማርያም ስሟ ራሱ ስንዱ ነው። እንደውም ስንዱ ነው ማለት እህተ ማርያም ሊገባ አይቻልም። ያፈርሳት ነበር። በቃ ህገወጥ ሰው ናት። ጭራሽ በራሷ ስልጣን ጭራሽ ብለን ስንሰማ በራሷ ስልጣን ጭራሽ የፈጣሪን ስራ መንበር ላይ ቁጭ ብላ ማዘዝ ጀምራለች። በአሁኑ ቪዲዮ በጣም ነው የተናደድኩት። ለምን አሜሪካ ያላችሁ፣ ካናዳ ምናምን ያላችሁ ኢትዮጵያውያን 36% ትሞታላችሁ። ሬሳችሁም እዚህ ኢትዮጵያ አይገባም። እንግዲህ ያው ስራዬን እሰራለሁ። እንዴ ኮተታም እቺ ምን አይነት ቁራሌው ነገር ናት? በመድኃኒዓለም ቁራሌው ነገር ናት እቺ። ለማንኛውም ስለ እሷም እመጣበታለሁ። እንግዲህ የእሷን ተከታይ ካላችሁ የምታምኑ ምናምን ካላችሁ sorry፣ በጣም አዝናለሁ። ባናታችሁ መተከል ትችላላችሁ። ለምን እሷን ያመነ እኔ ሰው ነው ብዬ አላስብም። እሷን ኧረ አላምንም፣ እመኑኝ። ስለዚህ ስለ እሷ ጉዳይ እመለስበታለሁ። በተረፈ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። Bye bye።